አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ተከታታዮች ቤተሰቦች እንዴት ናችሁ? ዛሬ ጥያቄ አዘጋጅቻለሁ። ሽልማት ያለው ጥያቄ ጓደኞቼን በስልክ ልጠይቃቸው ነው። ሽልማት አለው። ተከታተሉ። እንዴት ናችሁ? ሰላም ናችሁ ወይ?
አለን አልሐምዱሊላህ።
ስራ እንዴት ነው?
ምንም አይልም። አሪፍ ነው። አልሐምዱሊላህ።
ዛሬ ጥያቄ አለ። ጥያቄ ልጠይቃችሁ ነው። የሚያሸልም ጥያቄ ነው። የመለሰ ይሸለማል።
ኢንሻአላህ እኔ ነኝ የምመልስ።
ኢንሻአላህ። እሺ።
ዜድና ሜዲን ዛሬ እንደው አሸንፋቸዋል።
እንግዲህ እናየዋለን። የሚያሸንፈው ማን እንደሚያሸንፍ እናየዋለን።
አይ ኢንሻአላህ አልሰማቻቸውም እንጂ እኔ ነኝ ባለኝ ዜድ።
ድምጿ ጠፍቷል። ድምጿ ጠፍቷል። እሷማ ፈርታለች መሰለኝ። ድምጿ ጥፍት ብሏል። ፈራች።
ሜዲ ፈርታለች። መቼ ነው ነገር
ድምጿ ጥፍት አለ። እሺ፣ ፍቅር ለመጀመር ምን ያስፈልጋል? አንደኛ ገንዘብ፣ ሁለተኛ ንጹህ ልብ፣ ሶስተኛ ውሸት፣ አራተኛ ምላስ፣ አምስተኛ ሁሉም። መልሱን ስመልሱ መጀመሪያ ሞክሪ። መጀመሪያ ኢማን ሞክሪ መጀመሪያ፣ ከዛ በሁለተኛ መዲና፣ ሶስተኛ ዚነት የምትሞክሩት ለምን ምክንያቱን አቅርቡ። ይሄ ነው ስትሉ ለምን መጀመሪያ ኢማን መልሽ።
እሺ፣ እኔም ንጹህ ልብ፣ ዋናው ንጹህ ልብ ነው። ፍቅር ለመጀመር ምክንያቱም ንጹህ ልብ ከሌለው ሀብትም አላቂ ነው።
ለምን ለምን?
ምላስም በውሸት ባፉ ከመታሽ ምን ይሰራል? እና ዋናው ንጹህ ልብ፣ ንጹህ ልብ ካለሽ እርዝቅም ሁሉም ነገር በራሱ ጊዜ ይመጣል። ዋናው ፍቅር ነው።
ያኔ ምክንያትሽ ንጹህ ልብ ካለው ሁሉም በኋላ ይመጣል ነው።
አዎ።
እሺ መዲስ?
እኔም ንጹህ ልብ።
ምክንያትሽ?
አንድ ብቻ አይደል መምረጥ የሚቻለው?
እ
አንድ ብቻ ነው መምረጥ የሚቻለው?
ሁሉም አለ እኮ አምስት። ይኸው አንደኛ ገንዘብ፣ ሁለተኛ ንጹህ ልብ፣ ሶስተኛ
ሁሉም ያኔ አንድ ምርጫ ነው እንደ መምረጥ የሚቻለው።
ሁሉም የሚል መልስ አለ።
አንድ አይ ንጹህ ልብ።
ለምን?
ምክንያቱም አንድ ሰው ንጹህ ልብ ከሌለው ማፍቀርም አይችልም፣ መውደድም አይችልም። ንጹህ ልብ ካለው ማፍቀርም መውደድም ስለሚችል ገንዘብም በኋላ ማግኘት ይችላል።
እሺ ዚኖስ?
ንጹህ ልብ ነው፣ ምንም ጥርጣሬ የሌለው።
ሁላችሁም ንጹህ ልብ ነው አላችሁ።
አዎ፣ ምክንያቱም ውስጡ ንጹህ ካላይደለ ገንዘብ ማግኘትም እንኳ አይችልም፣ እንኳን ማፍቀር አይደለም ሰርቶ መለወጥም አይችልም። ገንዘቡ ያልቃል። ራሱንም ሆኖ መቁሞ መሄድ አይችልም። ራሱን ማንነቱንም አያገኘውም ንጹህ ካልሆነ ማለት ነው።
አይዋ።
የት ቦታ እንዲሆን
እና የሁላችሁም ጥያቄ ንጹህ ልብ ነው።
ይረሳል። አዎ።
እሺ ሁላችሁ መልሳችኋል ማለት ነው። ዛሬ ተሸላሚውም አላስታወቀ። ሌላ ጥያቄ።
ሁላችንም በአንድ መሸለም።
ሁለት ጥቢኛ በኩርብታ ስር። ሁለት
እስኪ አልሰማሁትም። ኧረ
ማናት የመለሰ?
ድገሚላት አሚና።
ሁለት ጥቢኛ በኩርብታ ስር።
ሁለት ምንድን ትክክል።
ጥቢኛ በኩርብታ ስር።
እስኪኛ ሁለት ፊኛ በኩርታ ስር።
ጥቢኛ።
ሁለት ፊኛ በኩርታ ስር። እኔ
መልሻ መዲ።
ዚነት ሞክሪ
ብላለች።
ዚኑስ ሞክሪ።
ዜድ ሞክሪ። ኧረ እኔ ጥያቄውም ጥብኛ የሚለውም ጥያቄ
አልገባኝም። ጥያቄው ራሱ አልገባኝም። ኩሪታ ምንድን ነው?
እኔ ሰምቼ አይደል የመለስኩት። እኮ ሊሆን አያስታወቅም። ድሮ ወደ መጨረሻ
አይ ብትኮርጅ ይሻልሻል።
ሁለት ፊኛ በኩርፍታ ስር አለች። በቃ ኸላስ አሁን
ሁለት ፊኛ ሁለት ፍቶት።
ጆሮ ይሻለኛል።
ሞክሪ እንደገና።
በቃ እኔ ጆሮ ብያለሁ።
ሁለት ፊኛ በኩርፍታ ስር።
ጆሮ።
ጆሮ።
እኔ ጡት ብያለሁ።
እኔ ጆሮ ብያለሁ። አይንም ብያለሁ፣ ጆሮም ብያለሁ። ከሁለት አንዱ ሳይቀድም ቀደምኳቸው።
አይን ነው።
ማሻአላህ ዛሬ እንዴት ነው? እኔ ነኝ የመራው። ሰምታችኋል።
ሌላ ጥያቄ። ዙራ ዙራ እራቷ ጥፊ።
ወንፊት።
ወንፊት። ሁለታችንም ከአንድ ላይ ነው ያለው።
ኧረ እኔ ነኝ የመለስኩት።
ሁለታችንም አንድ ላይ ነው ያለው።
እሺ ሁለታችሁም በአንድ ነው የመለሳችሁት። የእኛ ባሪያ ንጉስ ፊት ቆማ ትሸናለች። የእኛ ባሪያ ንጉስ
ጀበና።
እ
ጀበና።
ማን ነው የመለሰው?
እኔ መልሰናል።
ኧረ ዜድ ተበላሽ። ዜድ ተበላሽ።
ዜድ በዜሮ ዛሬ መርሽሽን።
ዜድ ተበላሽ። አንድ ጥያቄ ሳመልሽ እንኳን በዜሮ ልትሄጂ ነው መሰል።
መልሳለች።
ምንም አልመለሰች።
የመጀመሪያው
የመጀመሪያው ሁላችሁም መልሳችኋል። ያው ሁላችሁም መልሳችሁ እ
በቃ እኔ ዜሮን ባገኝ እችላለሁ እንጂ ዜድ የምታገኝ አደርጋታለሁ። በቃ ጠይቄ
አይ።
እችለዋለሁ ነው አይደለ?
አዎ ይሁንልሽ። ያለቀ ጥያቄው።
እሺ የመጨረሻ ጥያቄ አዳምጡ። አንድ ሰው ሱፐር ማርኬት ይገባና ባለቤቱ ሳያየው 100 ብር ይሰርቃል። በዛው በሰረቀው 100 ብር የ70 ብር ዕቃ ይገዛል። ባለቤቱ 30 ብር መለሰለት። ጥያቄው የሱፐር ማርኬቱ ባለቤት ስንት ብር ከሰረ? አግኙ።
ምንም ብር አልከሰረም።
ኧረ ከስረዋል።
አይከስርም። ምንም ብር አልከሰረም።
70 ብር ዕቃ ስለገዛው ስለሆነ
እቃ ስለገዛው ይከስራ ይመስለኛል። አይከስርም መምሮ ነው።
ኧረ እቃውን ከገዝቶ እኮ በነፃ ነው እንደ የመጣው።
ግን ያው የሱፐር ማርኬቱ ሰውዬ ስለሆነ ትርፍ ይኖረዋል። ያው እቃውን ሲሸጥ እኮ ትርፍ ይኖረዋል። ያኔ ይሄንንም ከግምት ውስጥ
100 ብር ሰረቀው፣ በ70 ብር ዕቃ ገዛው፣ 30 ብር መለሰለት።
30 ብር መለሰለት የሱፐር ማርኬቱ ሰውዬ። የሱፐር ማርኬት
ያኛው እቃው 70 ብር መገዛቱን እኛ ምን አሳወቀን? ስለዚህ 100 ብር ነው የከሰረው።
ኪሳራ ያለው ሰው ካልከሰረ
30 ብር ነው የከሰረው።
ዜድስ ሞክሪ እንጂ።
70 ብር ነው የከሰረው።
ጥያቄውን አዳምጠሽኛል በደንብ? አንድ ሰው ሱፐር ማርኬት ይገባና ባለቤቱ ሳያየው 100 ብር ይሰርቀዋል። በዛው በሰረቀው 100 ብር የ70 ብር ዕቃ ይገዛል። ባለቤቱ 30 ብር መለሰለት። ጥያቄው የሱፐር ማርኬቱ ባለቤት ስንት ብር ከሰረ?
እኔ 100 ብር ነው የምልህ።
መዲ ዜዲስ?
እኔ አልከሰረም ነው ያልኩት። ምንም አልከሰረም።
ተሰረቀ እኮ፣ ምንም እማ መልስ አይሆንም። ተሰርቋል።
70 ብር ነው ዙሮ ሰርቆት ማለት ነው። እንደገና 30 ብር ጠረዋል።
አዎ፣ 100 ብር ሰርቆ በ70 ብር ገዛበት። ሰውየው 30 ብር መለሰለት። አሁን ጥያቄው የሱፐር ማርኬቱ ሰውዬ፣ የተሰረቀው ሰውዬ ስንት ብር ከሰረ ነው የሚለው። የ70 ብር እቃ ገዝቶ 70 ብር ሰጥቶታል መልሶ ከ100 ብር፣ ከሰረቀው 100 ብር 30 ብር መለሰለት ሰውዬው። ስንት ብር ከሰረ ባለቤቱ፣ የተሰረቀው ሰውዬ፣ የሱፐር ማርኬቱ ሻጭ ሰውዬ?
30 ብር።
30 ብር።
እንዴት እንዴት?
ያው 30 ብርና ያው 70 ብሩን መልሶ ገቢ አድርጎለታል። 30 ብር ወደ ሰውየው ስለመለሰለት።
እቃው ታዲያ በነፃ ነው እንዴ? እቃው በነፃ ነው እንዴ?
130 ብር ነው የከሰረው።
130 ብርማ አይከስረው። ቆይ፣ 100 ብር ሰረቀው፣ 70 ብር ገዛ፣ 30 ብር መለሰለት።
እኔው 170 ብር ከሰረ።
ምን 170 ብር ይከስራል?
ስለሰረቀው ዜድ 100 ብር ነው የከሰረው። ምክንያቱም 100 ብር ሰው ሰረቀ። ያ ሰውዬ ሂሳብሽን አንቺ ቀይሸሽ ነው 100 ብር መጥቶ ሰረቀሽ። ያ ሰውዬ መልሶ በ70 ብር ገዝቶሽ ስለሄደ ምን ዋጋ አለው? አላሰርቋል ወስዶታል።
መልሱ 100 ብር ነው። ኢማን መልሳለች። የዛሬ ተሸላሚያችን ኢማን ናት። በሌላ ጥያቄ በሌላ ቪዲዮ እንመጣለን። Bye bye bye። ሰላም ሁኑ። ቻው።